አርዕስተ ዜና። የፌዴራል መንግስትና የህወሓት ተደራዳሪዎች በደቡብ አፍሪካ ሊገናኙ ነው። የፌዴራል መጅሊስ ሙስሊም ተማሪዎች በመውሊድ በዓል ዕለት ለፈተና መጠራታቸውን ተከትሎ ቅሬታ አቀረበ። ምርጫ ቦርድ የኦፌኮ ፓርቲ ባለፈው ያካሄደውን ጠቅላላ ጉባኤ መነሻ በማድረግ ማሻሻያዎችን እንዲያቀርብ ውሳኔውን አሳወቀ። ተመድ በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻሉ አስታወቀ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ መስከረም 25 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው በርካታ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የፌዴራል መንግስትና የህወሓት ተደራዳሪዎች በደቡብ አፍሪካ ሊገናኙ ነው። የአፍሪካ ህብረት በመንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን ተከትሎ መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ሊገናኙ መሆኑ ተገልጿል። የአፍሪካ ህብረት የፌዴራል መንግስቱንና የህወሓት ባለስልጣናትን በደቡብ አፍሪካ ለማሸማገል ቀጠሮ መያዙን ገልጿል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ደብዳቤ ተከትሎ መንግስት ጥሪውን ሲቀበል በህወሓት በኩል የተባለ ነገር የለም። የዚህን ዜና ዝርዝር እያሱ በለጠ እንደሚከተል ያቀርበዋል።
የአፍሪካ ህብረት በመንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን ተከትሎ መንግስት ስምምነቱን መቀበሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። መግለጫው የአፍሪካ ህብረት የሰላም ንግግር የሚመሩ አካላት ቀንና ስፍራ በማሳወቅ ውይይቱ እንዲጀመር ይፋዊ ጥሪ እንደቀረበለት ገልጸዋል። መንግስት ግጭቱን ለመፍታት ሁሉም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱን አስታውሶ በደቡብ አፍሪካ እንደሚደረግ የሚጠበቀው ድርድር ላይ ያለምንም ቅድመ ሁኔታ እንደሚገኝ አስታውቋል። ይህን የመንግስት መልካም ፍቃድ ተከትሎ ይደረጋል ተብሎ የሚጠበቀው ድርድር ከመቼም በበለጠ ጊዜ ትኩረትን ስቧል። በተለይ መንግስት በሰሜን የሀገሪቱ ክፍል ያለውን ችግር ለመፍታት በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙንና ህወሓትን በተመሳሳይ ቃል አቀባይ የሆኑት አቶ ጌታቸው ረዳና ከዚህ በፊት የመከላከያ ሰራዊት አዛዥ የነበሩት ጻድቃን ወልደትንሳኤ መሰየሙ ብዙዎች ይህን ድርድር በስጋት እንዲመለከቱትና ተስፋ እንዳይጥሉበት ምክንያት ሆኗል። መንግስት የአፍሪካ ህብረት ግብዣ ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ቢልም ብዙዎች ግን ከአፍሪካ ህብረት በተጨማሪ የኬንያ የቀድሞ ፕሬዚደንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚደንት ፋምዚሌ ምላምቦ ኦባሳንጆ እንደሚያግዙ መነገሩ ስጋት እንዳላቸው እየገለጹ ይገኛሉ። በተለይም ህወሓት ከአፍሪካ ህብረት ይልቅ የኡሁሩ ኬንያታን አደራዳሪነት በጥብቅ ሲፈልጉ የነበረ ጉዳይ መሆኑና የኬንያም ሆነ የደቡብ አፍሪካ ሀገራት መሪዎች ለምዕራባውያን ሀሳብ ተገዢ ሊሆኑ ይችላሉ ተብሎ መታመኑ የብዙዎች ቅሬታ ምክንያት ሆኗል። መንግስት ያለ ቅድመ ሁኔታ ድርድሩ እንዲደረግ ፈቃደኛ መሆኑ፣ በተቃራኒ ህወሓት በፍጹም የማይነኩና ሊታሰቡ የማይገቡ የሚላቸውን ጉዳዮች ይዞ ወደ ድርድሩ መድረክ መቅረቡ በደቡብ አፍሪካ ይደረግ በታሰበው ድርድር ላይ አዲስ ነገር ይገኛል የሚል እምነት እንዳይጣልበት አድርገዋል። ለመንግስት የድርድር ጥያቄ ያቀረቡት የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ መሐመት ለህወሓት ሊቀመንበር ደብረጽዮን የግብዣ ደብዳቤ መላካቸውም ተነግረዋል። ኃላፊው ለትግራይ አመራሮች የላኩት ደብዳቤ መስከረም 29 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ማለቱን ያትታል። ሽምግልና በዋነኝነት የሚካሄደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ምላምቦ ኦባሳንጆ እንደሚያግዙ ተነግረዋል። መንግስትና ህወሓት በደቡብ አፍሪካ ለሽምግልና ሲቀመጡ የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር እንደሚገኙ ተጠብቀዋል። አምባሳደሩ በኢትዮጵያ በኬንያና ደቡብ አፍሪካ የሚያደርጉትን ጉብኝት የጀመሩ ሲሆን ነገ ሐሙስ በደቡብ አፍሪካ ይገኛሉ ተብሎ ተጠብቋል። ለዚህ የአፍሪካ ህብረት ግብዣ መንግስት ፈቃደኝነቱን ቢያሳውቅም ህወሓት እስካሁን ድረስ የሰጠው ምላሽ የለም።
የፌዴራል መጅሊስ ሙስሊም ተማሪዎች በመውሊድ በዓል ዕለት ለፈተና መጠራታቸውን ተከትሎ ቅሬታ አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለትምህርት ሚኒስቴር በጻፈው ደብዳቤ ቅዳሜ በካላንደር የተቀመጠ ብሔራዊ የመውሊድ በዓል በመሆኑ ይህ በሙስሊም ተማሪዎች ላይ ጫና ይፈጥራል ብለዋል። የትምህርት ሚኒስቴር በበኩሉ ለእስልምና እምነት ተከታይ ተማሪዎች በልዩ ሁኔታ በሚል በዓሉን አክብረው እሁድ መምጣት እንደሚችሉ አስታውቋል። ሀሰን አራጋው ተጨማሪ አለው።
ከዚህ በፊት ተሞክሮ በማይታወቅበት ሁኔታ የፈተና ስርቆትን ለመከላከል ሲባል የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኞች በቀጣይ የትምህርት ዘመን ሊቀላቀሉት በሚያልሙት የዩኒቨርሲቲ ቅጥር ግቢ ውስጥ ሊፈተኑ ቀጠሮ ተይዞላቸዋል። የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ 28 ወደሚፈተኑባቸው ዩኒቨርሲቲዎች የሚገቡ ሲሆን ከመስከረም 30 እስከ ጥቅምት 2 ፈተና ወስደው ከጥቅምት 3 ጀምሮ ደግሞ ወደ መጡበት እንደሚመለሱ መጠቀሱ ይታወቃል። ይህንን አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለትምህርት ሚኒስቴር በጻፈው የቅሬታ ደብዳቤ ለ12ኛ ክፍል ተፈታኞች ባወጣው የፈተና ፕሮግራም በሀገር አቀፍ ደረጃ በካላንደር ዝግ በሆነው በመውሊድ በዓል ቀን ማለትም መስከረም 28 2015 መሆኑን ከጠቀሰው መግለጫ ለማወቅ ችለናል ብሏል።
ከአንድ ዓመት በፊት በኢድ በዓል ቀን ለተማሪዎች የዩኒቨርሲቲ መግቢያ ጥሪ ተላልፎ እንደነበርና ከመስሪያ ቤቱ ጋር በመነጋገር መቀየሩን ያስታወሰው የፌዴራል መጅሊሱም በካላንደር በብሔራዊ በዓላት በተቀመጡ ቀናት ስራ እንደማይኖር አስታውቋል። ይህም በሙስሊሞች ላይ ጫና የሚፈጥር መሆኑ ታውቆ የቀን ማስተካከያ እንዲደረግና በቀጣይም በሶስት ብሔራዊ በዓላት ወቅት ፕሮግራም እንዳይያዝ ሲል መጅሊሱ በደብዳቤው ላይ አሳስቧል። በተጨማሪም በሃይማኖት ግዴታ የሆነውን የሴት ልጆች የፊት መሸፈኛ ወይም ኒቃብ አውልቀው እንዲፈተኑ ተብሎ የተላለፈው መመሪያ ለሃይማኖት ክብር ያለመስጠት ስለሆነ እንዲስተካከልና ተማሪዎችም ፈተናቸውን በተረጋጋ ሁኔታ እንዲፈተኑ ሲል ጠቅላይ ምክር ቤቱ አሳስቧል። ከዚሁ ጋር በተገናኘ ከሰዓት በኋላ መልእክት ያስተላለፈው የትምህርት ሚኒስቴር ለእስልምና እምነት ተከታይ ተማሪዎች በልዩ ሁኔታ በሚል ማሻሻያ ማድረጉን ገልጿል። ትምህርት ሚኒስቴርም የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 እሁድ ጧት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑን ገልጾ የፈተናና ተያያዥ ጉዳዮች ገለጻ ወይም orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን በአክብሮት እንገልጻለን ብሏል። የእምነቱ ተከታይ ተማሪዎችም ይህንን አውቀው በተጠቀሰው ሰዓት በመገኘት ገለጻ እንዲከታተሉ ሲልም ሚኒስትሩ አሳስቧል። የፌዴራል መጅሊሱ ስለ ሴት ተማሪዎች አለባበስ በደብዳቤው ጠይቆ የነበረ ቢሆንም የትምህርት ሚኒስቴር ግን በዚህ ጉዳይ ላይ ያለው ነገር የለም። በዩኒቨርሲቲ ግቢ ውስጥ የሚፈተኑ ተማሪዎች ቤተሰባቸውን ርቀው ፈተናውን የሚወስዱ መሆናቸውና በዚህ ወቅት ስልክን ጨምሮ ምንም አይነት የመገናኛ ቁሳቁስ ይዘው መሄድ አይችሉም መባላቸው ተጽዕኖ እንዳይፈጥር በሚል ለቀረበው ጥያቄ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ምላሽ መስጠታቸው ይታወሳል። ፕሮፌሰር ብርሃኑ ተማሪዎች ሰላም መግባታቸውን ችግር በሚኖር ጊዜ ለማሳወቅ ከክልሉ ትምህርት ቢሮ ተወካዮች አሉ፣ አብረው የሚመጡ ወደ ግቢ አይገቡም፣ ችግር ካለ ግን ከእነሱ ጋር ግንኙነት እየተደረገ ለቤተሰቦቻቸው መንገር የሚቻልበትን መንገድ አስቀምጠናል ብለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ተከታትለን እንመለስ። አብራችሁን ቆዩ።
የወልቂጤ ዩኒቨርሲቲ አዲስ ማለዳ ጋዜጣ ያሰራጨው መረጃ ውሸት መሆኑን ማረጋገጡን ገለጸ። አዲስ ማለዳ ለ2 ወራት ያክል አደረኩት ባለው ማጣራት በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አረጋግጫለሁ ሲል ዘግቦ ነበር። እንደ አዲስ ማለዳ ዘገባ ከሆነ በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል ሲልም አስነብቦ ነበር። ይህም በማስመልከት ወልቂጤ ዩኒቨርሲቲ በሰጠው ምላሽ አዲስ ማለዳ ወልቂጤ ዩኒቨርሲቲን አስመልክቶ ባወጣው ጽሑፍ መሰረት ለጊዜው ተገቢ ነው ያለውን እርምጃ ወስጃለሁ ሲል መግለጹ ይታወሳል። በዛሬው ዕለት መግለጫ የሰጠው የወልቂጤ ዩኒቨርሲቲ በአዲስ ማለዳ ጋዜጣ የቀረበበት ዘገባ የውሸት መሆኑን አረጋግጫለሁ ብለዋል። ዩኒቨርሲቲው በሰጠው መግለጫ የተደራጀ ኮሚቴ በማቋቋም በዩኒቨርሲቲ ዋና ሬጅስትራል፣ የኮሌጅ ሬጅስትራል ቢሮዎች ተገቢ ማጣራት ስራ ተሰርተዋልም ብለዋል። የሚዲያውን አካላት ለማናገር ሞክሬ በአዘጋጆቹም በኩል የተሰጠኝ መልስ መረጃችንን ለማቅረብ አንገደድም፣ የእናንተ ምላሽ አለማካተታችን ጥፋት ነው፣ የሚያጋጥም ነገር ነው፣ ቀላል አድርጉት በማለት ከሚዲያ አዘጋጆች የማይጠበቅ ቃላትን እንዳገኙ የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል በቀጣይ በተሰራጨው የሐሰተኛ መረጃ ምክንያት ዩኒቨርሲቲው ጉዳዩን አግባብ ባለው የሕግ ሂደት እንደሚከታተል አስታውቋል። የፌዴሬሽን ምክር ቤት ከመስከረም 30 እስከ ጥቅምት 1 ቀን 2015 ዓ.ም መደበኛ ጉባኤው እንደሚያካሂድ ተገለጸ። የፌዴሬሽን ምክር ቤት ከመስከረም 30 እስከ ጥቅምት 1 ቀን 2015 ዓ.ም ስድስተኛ የፓርላማ ዘመን ሁለተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤው እንደሚያካሂድ ተገልጿል። የምክር ቤቱ ጽህፈት ቤት የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ተረፈ በዳዳ እንደገለጹት ምክር ቤቱ በመደበኛ ጉባኤው በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። መስከረም 30 ቀን 2015 ዓ.ም የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት የጋራ መክፈቻ ጉባኤውን እንደሚያካሂድ የፌዴሬሽን ምክር ቤት መረጃ ያመላክታል። የፌዴሬሽን ምክር ቤት መደበኛ ጉባኤውን ከማካሄዱ አስቀድሞ የምክር ቤቱ አራተኛ ቋሚ ጉባኤውን ከጉባኤው አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ እንደሚመክሩ አቶ ተረፈ ተናግረዋል። በቂርቆስ ክፍለ ከተማ በተከሰተ የመሬት መደርመስ አደጋ እናትና ልጅ ህይወታቸው አለፈ። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታ ጎተራ ወንጌላዊት ህንጻ ጀርባ ሌሊት 10 ሰዓት ከ12 የመንገድ መደገፊያ ግንብ በመኖሪያ ቤቶች ላይ ተደርምሶ በቤታቸው ተገኝቶ የነበሩ የ35 ዓመትና የ7 ዓመት ልጅ ወዲያውኑ ህይወታቸው አልፈዋል። የድጋፍ ግንቡ መፍረሱን ተከትሎ የኮብልስቶን መንገዱም መሰረቱ ጭምር ተደርምሶ በቤቱ ላይ በማረፉ አደጋውን አባብሶታል ተብሏል። የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ እንዲሁም የጸጥታ አካላት የሟቾችን አስክሬን በፍርስራሽ ውስጥ ማውጣታቸው ተገልጿል። በቤቶች ውስጥ የነበሩ አራት ሌሎች ሰዎች ከአደጋው አምልጠው ራሳቸውን ማትረፍ መቻላቸውም ተጠቁመዋል። በአደጋው 3 መኖሪያ ቤቶች ሙሉ በሙሉ መውደማቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ገልጸዋል።
ምርጫ ቦርድ የኦፌኮ ፓርቲ ባለፈው ያካሄደውን ጠቅላላ ጉባኤ መነሻ በማድረግ ማሻሻያዎችን እንዲያቀርብ ውሳኔውን አሳወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መጋቢት 17ና 18 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ አስመልክቶ የቀረበለትን ሪፖርት ሲመለከተው ቆይቶ የውሳኔ ሀሳቦችን ማሳለፉን በተመለከተ መግለጫ አውጥቷል። ቦርዱ በመግለጫውም ፓርቲው ከሪፖርቱ ጋር አያይዞ ያቀረባቸውን ሰነዶች በመመልከት ማሻሻያ የሚፈልጉ ደንቦችና አሰራሮች በቀጣይ በፓርቲው ጠቅላላ ጉባኤ ወቅት ተካተው እንዲቀርቡ ውሳኔዎችን አሳልፊያለሁ ብሏል። ካሰኝርካ ተጨማሪ አለው።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መጋቢት 17ና 18 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲው የቀረበለትን ሪፖርት ጋር ተያይዞ ያቀረባቸውን ሰነዶች በመመልከት ውሳኔዎችን አሳልፌያለሁ ሲል መግለጫ ወጥቷል። ከቦርዱ ውሳኔዎች መካከልም ከፓርቲው መተዳደሪያ ደንብ እና የቦርዱ ታዛቢዎች ካቀረቡት ሪፖርት አንጻር መርምሮ ውሳኔ ያሳለፈበትን የውሳኔ ሀሳብ በባለ 5 ገጽ ደብዳቤ በዛሬው ዕለት ለፓርቲው አሳውቋል። ቦርዱ በውሳኔ ሀሳቡ ላይ ያነሳቸው ዋና ዋና ነጥቦችም በተሻሻለው የፓርቲው መተዳደሪያ ደንብ ተፈጻሚ እንዳይሆኑ ታግደው የሚቆዩ የመተዳደሪያ ደንቡ አንቀጾችን የለየ ሲሆን በፓርቲው ቀጣይ ጠቅላላ ጉባኤ መጽደቅ ያለባቸውን የደንብ ማሻሻያዎችንም እንዲሁ አስቀምጧል። ከውሳኔዎቹ መካከል ፓርቲው በጠቅላላ ጉባኤ ወቅት ያካሄዳቸውን ምርጫዎችን በተመለከተ ተፈጻሚ እንዳይሆኑ ታግደው የሚቆዩ የፓርቲው አንቀጾችንና በፓርቲው ጠቅላላ ጉባኤ መጽደቅ ያለባቸውን የደንብ ማሻሻያዎችን በሚመለከት ውሳኔዎችን ማሳለፉን ምርጫ ቦርድ በጻፈው ደብዳቤው አስታውቋል። ቦርዱ አክሎም የፓርቲው አመራሮችና በየደረጃው ያሉ ኃላፊዎች አመራረጥ ግልጽ፣ ነጻና ፍትሐዊ እንዲሁም በሚስጥር በሚሰጥ ድምጽ የሚመረጡ መሆናቸውን በአዋጁ አንቀጽ 73/3 መሰረት በመተዳደሪያ ደንቡ ውስጥ አካቶ አለማቅረቡን ገልጾ በጠቅላላ ጉባኤ ወቅት አካቶ እንዲያቀርብ ውሳኔ አሳልፏል። ቦርዱ አክሎም የማዕከላዊ ኮሚቴ አባላት የሚመረጡት በዞን በሚወከሉ ከተሰጣቸው መዋቅሮች በፓርቲው ጠቅላላ ጉባኤ የተሳተፉት መሆን ነበረበት በማለት ማሻሻያ አድርጎ እንዲያቀርብ ለኦፌኮ ውሳኔ ተላልፏል። ፓርቲው በቀጣይ በሚያካሄደው ጠቅላላ ጉባኤ የኮሚቴ አባላት የሚወሰነው ደረጃውን በጠበቀ ምርጫ እንደሚሆን የገለጸው ምርጫ ቦርድ ይህም ሁኔታ ተስተካክሎ ደንብ ማሻሻያ ተደርጎበት እንዲቀርብልኝ ሲል ውሳኔውን አሳልፏል። የፓርቲው ሊቀመንበርና ተቀዳሚ ምክትል ሊቀመንበሩም የሚመረጡት በቀጥታ የድምፅ አሰጣጥ በማያሻማ መልኩ እንዲሆን ያለው ምርጫ ቦርድ በቀጣይ ፓርቲው ኦፌኮ አሻሽሎ እንዲያቀርብ ሲል ምርጫ ቦርድ ውሳኔውን አሳልፏል። አክሎም በቀጣይ ጠቅላላ ጉባኤው የማኔጅመንት ኮሚቴው ከስራ አስፈጻሚ ኮሚቴው የሚለይበት ተብራርቶ አስፈላጊው ደንብ ተሻሽሎበት እንዲቀርብልኝ ሲል ውሳኔውን አሳውቋል። የፓርቲው አባላት ለሀገር አቀፍና ለአካባቢው ምርጫ የሚታጩበት ስርዓት ያልተሟላ ነው ያለው ምርጫ ቦርድ የሚታጩበትን ስርዓት በግልጽ በመተዳደሪያ ደንቡ ላይ በማካተት ያልቀረበ ነው በማለት በቀጣይ በሚካሄደው የፓርቲው ጠቅላላ ጉባኤ ላይ አካቶ እንዲያቀርብ ለኦፌኮ ፓርቲ ውሳኔ አሳልፏል። በመጨረሻም ፓርቲው በቀጣይ በሚያካሄደው ጠቅላላ ጉባኤ ወቅት ቦርዱ ያሳለፋቸውን ውሳኔዎችን አስተካክሎ እንዲያቀርብ የኢትዮጵያ ብሔራዊ ምርጫ ቦርድ ለኦሮሞ ፌዴራሊስት ኮንግረስ ኦፌኮ ውሳኔውን በደብዳቤ አሳውቋል።
ተመድ በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻለ አስታወቀ። በትግራይ ለሚገኙ ኤርትራውያን ስደተኞች ይሰጥ የነበረው የሰብአዊ እርዳታ መቋረጡ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት እንዳስታወቀው እንደገና በተቀሰቀሰው ጦርነት ምክንያት በትግራይ ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው እርዳታ አሁን ላይ ተቋርጧል ብለዋል። እንዳልካቸው ወዳጄ ዝርዝር ዘገባውን እንደሚከተል ያቀርበዋል።
ተመድ በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻለ አስታወቀ። በትግራይ ለሚገኙ ኤርትራውያን ስደተኞች ይሰጥ የነበረው የሰብአዊ እርዳታ መቋረጡን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት እንዳስታወቀው እንደገና በተቀሰቀሰው ጦርነት ምክንያት በትግራይ ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው እርዳታ አሁን ላይ ተቋርጧል ብለዋል። የኮሚሽኑ ቃል አቀባይ ነቨን ክሬቨንኮቪች ጦርነቱ ከማገርሸቱ በፊት በኮሚሽኑ በኩል የሰብአዊ እርዳታ ስራዎች ሲከናወኑ ቢቆይም አሁን ላይ ያለው ሁኔታ አሳሳቢ እንደሆነ ተናግረዋል። በትግራይ ያለው የጸጥታ ሁኔታ አሁን ያለበት ደረጃ ላይ ከመድረሱ በፊት የዓለም የምግብ ፕሮግራምና UNHCR በጋራ በመሆን መስከረም 13 እና 14 ቀን 2015 ዓ.ም በሁለቱ መጠለያ ጣቢያዎች ለሚገኙ ከ9800 በላይ ስደተኞች የምግብ እርዳታ ማከፋፈላቸውን ያስታወሱት ቃል አቀባዩ አሁን ላይ የእርዳታው መቋረጥ ነገሮችን ከባድ እንዳደረጋቸውም ተናግረዋል።
በተለይም ወደ ትግራይ ሲደረግ የነበረው የተመድ የሰብአዊ አየር አገልግሎት በረራ በመቆሙ ምክንያት ለስደተኞች እርዳታ የሚሰጡ የዩኤንኤችሲአርን ጨምሮ ሌሎች ግብረሰናይ ሰራተኞች ወደ ትግራይ ክልል መግባት ባለመቻላቸውና የጥሬ ገንዘብ አቅርቦት ባለመኖሩ ችግሩን ይበልጥ አባብሶታል ሲሉም አክለዋል። ቃል አቀባዩ በአማራ ክልል ዳባት አለምዋጭ የስደተኞች መጠለያ ጣቢያ ስለሚገኙ የኤርትራ ስደተኞች ግን ከዓለም አቀፍ ሁኔታዎች ጋር በተያያዘ የሚደረገው ድጋፍ በቂ ነው የሚባል ባይሆንም ስደተኞቹ እርዳታ የሚያገኙበት የተሻለ እድል እንዳለ ገልጸዋል። በዓለም ዋጭ የሚገኙ ስደተኞች መሰረታዊ የሰብአዊ እርዳታ፣ መጠለያ፣ ፍራሽ፣ ብርድ ልብስና የንጽህና መጠበቂያ ሳሙናና የመሳሰሉ ድጋፍ እንደሚሰጣቸውና የጤና አገልግሎትም የሚያገኙ ሲሆን ከባድና አስቸኳይ የሕክምና ጉዳዮች ሲኖሩ በደባርቅና በጎንደር ወደሚገኙ ተቋማት እንዲላኩ እንደሚደረግም ቃል አቀባዩ ተናግረዋል። ስደተኞቹ በሚያስፈልጋቸው ጊዜ የጤና አገልግሎት ማግኘት እንዲችሉና ከብሔራዊ ጤና አጠባበቅ ስርዓት ጋር እንዲዋሃዱ ከባለስልጣናት ጋር ምክክር ማድረጋቸውን እንደሚቀጥሉም ገልጸዋል። የኮሚሽኑ ቃል አቀባይ ነቨን ክሬቪንኮቪች በምግብ አቅርቦት ረገድ የተመድ የስደተኞች ከፍተኛ ኮሚሽን ከዓለም የምግብ ፕሮግራም ጋር በመተባበር 10,000 ለሚሆኑ በአልመዋጭ ለሚገኙ ስደተኞች የሐምሌና ነሐሴ ወራት የምግብ እርዳታ ማሰራጨታቸውን አስታውቀዋል። ይሁን እንጂ በዓለም አቀፍ ደረጃ በተስተዋለው የነዳጅ ወጪ፣ በግጭትና በአየር ንብረት ለውጥ ምክንያት የተከሰተው የሰብአዊ ሀብት የመቀነስ ሁኔታ ለስደተኞች ሲደረጉ የነበሩትን የገንዘብ ድጎማዎችንና የምግብ ሬሽን በግማሽ በመቶ ቀንሶታል ብለዋል። ብዙ ስደተኞች በቂ ምግብ ለማግኘት እየታገሉ ነው። ይህም በመሆኑ የምግብ ዋስትናቸውንና የተመጣጠነ ምግብን በእጅጉ ይጎዳልም ነው ያሉት ቃል አቀባዩ። የሰሜን ኢትዮጵያው ጦርነት መጀመር በተለይም በትግራይ ክልል በነበሩ የኤርትራ ስደተኞች ላይ ያስከተለውን ጉዳትና እንግልት ከባድ እንደሆነ የተመድ መረጃ ያመለክታል። ከዚህም በተጨማሪ ጦርነቱን ተከትሎ ወደ ከተማ የሚገቡ የስደተኞች ቁጥር በእጅጉ እንዲያሻቅብ ማድረጉንም የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ማስታወቁ ይታወሳል። በኢትዮጵያ የድርጅቱ ተወካይ ዶክተር ማማዱ ዲያን በተፈጠረው የጸጥታ ቀውስ ምክንያት ከተለያዩ መጠለያ ጣቢያዎች ሸሽተው የመጡ በርካታ ስደተኞች በአዲስ አበባ እንደሚገኙ በቅርቡ መናገራቸው ይታወሳል። ከዚህ በፊትም በአዲስ አበባ ከተማ 30 ሺህ የነበረው የስደተኞች ቁጥር አሁን ላይ 80 ሺህ መድረሱንም የተናገሩት ተወካዩ ከመጠለያ ጣቢያዎቹ ከሸሹ ስደተኞች መካከል በርካቶቹ ኤርትራውያን መሆናቸውን ነው የገለጹት።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በሙስና ወንጀል ተጠርጥረው በሕግ ጥላ ስር በሚገኙት የፍትህ ሚኒስቴር ሰራተኞች ላይ ክስ ተመሰረተ። አቃቢ ሕግ ከሙስና ወንጀል ምርመራ ጋር በተያያዘ አንደኛ ተከሳሽ አቶ ፈይሳ ሾርኬ በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ፣ ሁለተኛ ተከሳሽ አቶ አለማየሁ ታደሰ ከበደም የድሬዳዋ ቅርንጫፍ ጽህፈት ቤት አቃቢ ሕግ እንዲሁም ሶስተኛ ተከሳሽ አቶ ፍሬው በቀለ ታዬም በፌዴራል ከፍተኛ ፍርድ ቤት የታገደውን እግድ እናነሳልሃለን፣ በዋስም እንድትወጣና የአቃቢ ሕግ ምስክሮች እንዳይቀርብ በማድረግ ክሱ እንዲቋረጥ እናደርጋለን በማለት ገንዘብ ጠይቀዋል፣ ተቀብለዋል በሚል የሙስና ወንጀል ክስ ተመስርቶባቸዋል። የግል ተበዳይ አቶ አረጋይ ግርማይ በድሬዳዋ ከተማ ቀበሌ 3 የሚገኝ ኤምኤ ሆቴል ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅቱን ለሁለተኛው የአቃቢ ሕግ ምስክር ለመሸጥ ፈልጎ ሆቴሉ ከሙስና ወንጀል ምርመራ ጋር በተያያዘም በፌዴራል ከፍተኛ ፍርድ ቤት የታገደ በመሆኑ ምክንያት እግዱ እንዲነሳ እናደርጋለን በማለት በሶስተኛ ተከሳሽ በኩል 7.8 ሚሊዮን ብር እንዲከፍል በማድረግ ብር በመቀበላቸው ሶስቱም ተከሳሾች በዋና ወንጀል አድራጊነት ተከፋይ በመሆን በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ክስ እንደተመሰረተባቸው ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ ልጃቸው በሰራው ስህተት ምክንያት ኬንያውያንን ይቅርታ ጠየቁ። የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ ልጅ የሆኑት ጀነራል ሙሄዚ ኬኒሩጋባ ትዊተር በተሰኘው የማህበራዊ ትስስር ገጻቸው ላይ እሳቸው የሚመሩት የኡጋንዳ ምድር ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል ብለው ነበር። የጀነራሉን የትዊተር መልእክት ተከትሎም በርካቶች በጉዳዩ ዙሪያ ሀሳባቸውን በቀልድም በቁም ነገርም የጻፉ ሲሆን ኬንያ ግን ቅር መሰኘቷ ተነግሯል። ይህንን ተከትሎ ፕሬዝዳንት ዮሪ ሙሴቬኒ ልጃቸው ያደረገው ድርጊት ትክክል ባለመሆኑና ኬንያውያንን በማስቆጣቱ ምክንያት ይቅርታ ጠይቀዋል። ፕሬዚዳንቱ በልጃቸው ያልተገባ የትዊተር መልእክት ምክንያት ማዘናቸው የተገለጸም ሲሆን ካለበት የምድር ኃይል አዛዥነት ማንሳታቸውን በትዊተር ገጻቸው ላይ አጋርተዋል። ኡጋንዳ ከኬንያ ጋር ማንኛውንም ጉዳይ በቀጥታ ወይም በምስራቅ አፍሪካ ማህበረሰብ መድረክና በአፍሪካ ህብረት ስር መነጋገር እየተቻለ በማህበራዊ ትስስር ገጾች ላይ መጻፍ ችግር አይፈታም ሲሉም ፕሬዚዳንቱ በይቅርታ ደብዳቤያቸው ላይ ጠቅሰዋል። የኡጋንዳው ምድር ጦር አዛዥ የነበሩት ሌተናል ጀነራል ኬንሩጋባም የሙሉ ጀነራልነት ማዕረግ ተሰጥቷቸው የፕሬዚዳንቱ ልዩ ዘመቻዎች አማካሪ ሆነው መሾማቸውን አልአይን ዘግቧል። ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ውስጥ ልትገባ እንደምትችል አስጠነቀቀች። ከተጀመረ 7 ወራት ያለፈውና የዓለም ትልቁ መነጋገሪያ ጉዳይ ሆኖ የቀጠለው የሩሲያና ዩክሬን ጦርነት ከዓለማዊ፣ አህጉራዊና የሀገራት እርስ በርስ ግንኙነት አንጻር በርካታ አዳዲስ ጉዳዮችን እያስተናገደ ቆይቷል። ሩሲያ ባሳለፍነው ሳምንት 4 የዩክሬን ግዛቶችን በህዝበ ውሳኔ ወደ ሩሲያ የቀላቀለች ሲሆን ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ አቅርባለች። የሩሲያ አዲስ ድርጊትን ተከትሎም የአውሮፓ ህብረት በሞስኮ ላይ አዲስ የማዕቀብ እቅዶችን ይፋ ያደረገ ሲሆን አሜሪካ ለዩክሬን ተጨማሪ የጦር መሳሪያና የገንዘብ ድጋፍ ማድረጓም ተሰምቷል። በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማድረጓ ለሩሲያ ቀጥተኛ የደህንነት ስጋትን ይደቅናል ያሉ ሲሆን በዚህም መሰረት ሩሲያ ከአሜሪካና ከምዕራባውያን ጋር ግጭት ውስጥ መግባቷ አይቀርም ሲሉ ተናግረዋል። የአሜሪካ የጦር መሳሪያ ድጋፍ ለዩክሬን በቀጠለ ቁጥር ጦርነቱ ከዩክሬን ውጪ የመዛመት ዕድል እንዳለው ስጋታቸውን የገለጹት አምባሳደሩ ምዕራባውያን የጦር መሳሪያ ድጋፍ ለዩክሬን ከመስጠት እንዲቆጠቡ አሳስበዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።